ዛሬ እንዴት ያለ ቀን ነበር! እጅግ በጣም ሁለት ጥሩ ጨዋታዎችን ተመልክተናል። እንዲሁም ሶስት ልንለው እንችላለን። ዛሬ የተደረጉ ጨዋታዎች በሙሉ በጣም ጥሩ ጥሩ ጨዋታዎች ነበሩ ብሎ መናገር ይቻላል ማለት ነው። እና በመጀመሪያ ግን የማንቹሪያን ደርቢን ብናነሳ የተሻለ ይመስለኛል። ሩበን አሞሪም ከጨዋታው መጠናቀቅ በኋላ እንዲህ ሲሉ ተናገሩ። በጣም ጥሩ ጊዜ ነበር። ማሸነፍ ይገባናል ብዬ አስባለሁ። በጣም ከባድ ጨዋታ ነበር። ነገር ግን በራሳችን አምነን እስከ መጨረሻው ድረስ ጎል ለማስቆጠር ታግለን ድልም አድርገን አሸንፈናል። ለእኛና ለደጋፊዎቻችን አስፈላጊ ድል ነበረ ሲሉ ሩበን አሞሪም መናገራቸውን አይተናል። ከጨዋታው መጠናቀቅ በኋላ በተለይም ስለ አማድ ዲያሎ ሲናገሩ ደግሞ በተለያዩ ቦታዎች መጫወት ይችላል እና በጣም ትሁት ነው። ስለ አማድ በጣም መጠንቀቅ አለብን፣ ምክንያቱም አንዳንድ ጊዜ በክለባችን ውስጥ ወጣት ተጫዋቾችን በተወሰነ መልኩ በጣም ማጋነን የለብንም፣ ምክንያቱም ስለ ወደፊታቸው ማሰብ አለብን በሚል ነው እንደዚህ የተናገሩት። የምርም ዛሬ ለማንቸስተር ዩናይትድ እጅግ በጣም ወሳኝ ጨዋታ ነበር፣ ለሁለቱም ክለቦች ለማንቸስተር ሲቲም ቢሆን። እና ከሁለቱ ክለቦች ከፕሮግራሙ በፊትም ከጨዋታው በፊትም ስሰራው በነበረው ፕሮግራም ላይ ከሁለቱ ክለቦች ለአንደኛው የመነሳሳት ሚስጥር ይሆናል ብዬ ነበር። ይህ ጨዋታ ያሸነፈው ቡድን የስነ ልቦናው የበላይነት ያለው ቡድን በዚህ ጨዋታ ላይ በጥሩ ሁኔታ ወደ ራሱ እንደሚመለስ ስናገር ነበር ማለት ነው። እና ፔፕ ጋርዲዮላ እንግዲህ እንዲህ ሲል ተናግሯል። ዋና አሰልጣኝ ነኝ፣ መፍትሄ መፈለግ አለብኝ፣ ግን በቂ አይደለሁም ብሏል። እንግዲህ በዚህ ሰዓት ላይ እኔ ጥሩ እየሰራው አይደለም፣ ያ ደግሞ ግልጽ ነው ብሎ ነው እንግዲህ የተናገረው ፔፕ ጋርዲዮላ ማለት ነው። እና የምርም ነው፣ ፔፕ ጋርዲዮላ ዋና አሰልጣኝ ነው። በጣም ታዋቂ አሰልጣኝ ብቻ ሳይሆን በጣም ጭንቅላት ያለው አሰልጣኝ ነው። ለዚህ ቡድን እንግዲህ መፍትሄ እንደማያጣ ማንኛውም ሰው የሚያምን ይመስለኛል። ግን አሁን ሲቲ ሙሉ በሙሉ ከፕሪሚየር ሊጉ የዋንጫ ፉክክር ወጥቷል ብሎ ለመናገር ለመደምደም ቢከብድም ነገር ግን ወጥቷል ብሎ መናገር ደግሞ የሚቻል ይመስለኛል ማለት ነው እኔ። እና ማንቸስተር ሲቲ በአጠቃላይ በዘንድሮ የውድድር ዘመን እንግዲህ ካለፉት 11 ጨዋታዎቹ ማሸነፍ የቻለው አንዱን ጨዋታ ብቻ ነው። ይህንን ያሳየበት እለት ነው እንግዲህ በዛሬው እለትም ይህ ችግር የቀጠለበትን እለት ነው የተመለከትነው ማለት ነው። እንግዲህ በጨዋታው ላይ እንግዲህ እስከ 88ኛው ደቂቃ ድረስ ማንቸስተር ሲቲ ጨዋታውን 1-0 ሲመራ የነበረ ቡድን ነበር። ነገር ግን በ86ኛው ደቂቃ ላይ አማድ ዲያሎ ላይ በሰራው ጥፋት አማካኝነት ማቲያስ ኑኜዝ ከዛ በኋላ ነው እንግዲህ ጨዋታው የተቀየረው። በጨዋታው ሙሉ ላይም እንግዲህ አማድ ዲያሎ ልዩ ነበር። ሶስቱም ግቦች ላይ በቀጥታ ተሳትፏል። ማለቴ የማንቸስተር ሲቲ ግብ ላይም በቀጥታ ተሳትፏል ብሎ መናገር ይቻላል። በእርግጥ አውቆት ባይሆንም ነገር ግን ኬቨን ደብሮይን ኳሱን cross ሲያደርገው ኳሱን block ማድረጉን አይተናል ማለት ነው። አማድ ዲያሎ በአንድ በኩል እድለኛ አይደለም ብሎ መናገር ይቻል ነበር በዛን ሰዓት። ነገር ግን በሙሉ ጨዋታው ግን ተጽዕኖ ፈጣሪ የነበረው ተጫዋች በሁለቱም ክለቦች በኩል አማድ ዲያሎ ነበር። እንዲሁ በሁለቱ ክለቦች መካከል በተደረገው ጨዋታ ላይ የሃሪ ማጓየር እንቅስቃሴ ራሱ እጅግ በጣም አስደናቂ ነበር በዛሬው ዕለት እና በጣም ጥሩ ጨዋታ ነበር ብሎ መናገር ይቻላል። አልሸነፍ ባይነት፣ እስከ መጨረሻ የመታገል ባህሪ በማንቸስተር ዩናይትድ ቤት በኩል ያየነው ነው። በማንቸስተር ሲቲ ቤት በኩል እንግዲህ አስቂኝ የሆኑ ነገሮችም ነበሩ። እስቲ አንዴ የጨዋታውን አሰላለፍ ልንገራችሁ። ኤደርሰን ሞራይስ፣ ካይል ወከር፣ ሩበን ዲያዝ፣ ጆስኮ ግቫርዲዮል፣ ማቲያስ ኑኜዝ። እንግዲህ ማቲያስ ኑኜዝ ትላንትና፣ ይቅርታ ዛሬ በ left back position ነው ወደ ሜዳ ገብቶ የነበረው ማለት ነው። በእርግጥ የመከላከል ባህሪው የሚያጠግብ ባይሆንም በእርግጥ ብዙውን ጊዜ መሀል ሜዳ ላይ ቢያጠፋም ግን ወረቀት ላይ ሲታይ እንግዲህ እሱ የገባበት ቦታ በ left winger ነት በ left back wing ነት ነው ማለት ነው ዛሬ ወደ ሜዳ የገባው። ጄሬሚ ዶኩ፣ ኬቨን ደብሮይን፣ ኢልካይ ጉንዶጋን፣ በርናርዶ ሲልቫ፣ ፊል ፎደንን ተጠቅሟል። ኤርሊንግ ሃላንድም ብቸኛ 9 ቁጥር አድርጎ ነው የተጠቀመበት ፔፕ ጋርዲዮላ። አንድሬ ኦናና፣ ማቲያስ ዴሊክት፣ ሃሪ ማጓየር፣ ሊሳንድሮ ማርቲኔዝ ከኋላ ያሉት ሶስቱ ተከላካዮች ናቸው። ከግብ ጠባቂ ኦናና ጋር ኑሳይር ማዝራዊ እንዲሁ ዲዮጎ ዳሎ wing back ኦቹ ነበሩ። ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ተጣምረው ነበር። ነገር ግን በፊት በኩል ዛሬ የተሰለፈው ሜሰን ማውንት ከሁለቱ 10 ቁጥሮች ማለት ነው፣ ከራስመስ ሆይሉንድ ጀርባ ሜሰን ማውንት፣ አማድ ዲያሎ ናቸው ከሆይሉንድ ጀርባ ተሰልፈው የነበሩት። ነገር ግን ሜሰን ማውንት ዛሬም እድለኛ አይደለም። ገና በ14ኛው ደቂቃ ላይ ነው በጉዳት ከሜዳ ለቆ መውጣት የቻለው ማለት ነው። እሱንም ተክቶ እንግዲህ ኮቢ ማይኑ ነው ከ14ኛው ደቂቃ ጀምሮ ሙሉ ጨዋታውን ጨርሶ መውጣት የቻለው። እና ሜሰን ማውንት ከዚህ በኋላ የእግር ኳስ ሕይወቱ ድጋሚ ያንሰራራል የሚለውም ነገር እንግዲህ እጅግ በጣም ተጠባቂ የሚሆን ነገር ይመስለኛል። እኔ በበኩሌ በእርግጥ በቼልሲ ቤት እያለ እጅግ በጣም በተለይ ቻምፒዮንስ ሊግ በበሉበት የውድድር ዘመን maybe ከጆርጂኒዮ ቀጥሎ የቼልሲ ወሳኙ ተጫዋች ነበር በቶማስ ቱኸል ስር የዛን ጊዜ። ነገር ግን አሁን እንግዲህ ወደ ማንቸስተር ዩናይትድ ቤት ሳይመጣ በፊት አርሰናል ይፈልገው ነበር፣ ራሱ ዩናይትድ ይፈልገው ነበር፣ ቼልሲም ሊያቆየው ይፈልግ ነበር። ነገር ግን ቼልሲ ይህንን ተጫዋች ቢለቀውም ከቼልሲ ከወጣበት ጊዜ ጀምሮ በማንቸስተር ዩናይትድ ቤት በጉዳት ምክንያት እንግዲህ እስካሁን የእግር ኳስ ሕይወቱ እየተበላሸበት ይገኛል ብሎ መናገር ይቻላል። ይደርስበታል ተብሎ የታሰበበትን ተስፋ ያክል ወይም ደግሞ የታለመለትን ቦታ እስካሁን እንግዲህ አልደረሰበትም ብሎ መናገር ይቻላል በሜሰን ማውንት በኩል ማለት ነው። እና ሜሰን ማውንት እጅግ በጣም አሳዛኝ የሆነ ተጫዋች ነው ብሎ መናገር ይቻላል። እድለኛ አይደለም በጉዳቶች ምክንያት። ገና ትናንትና ነው እንግዲህ ወደ ጨዋታ ራሱ የተመለሰው ሙሉ 90 ደቂቃ። ነገር ግን ዛሬም ቢሆን እንግዲህ፣ ይቅርታ፣ ዛሬም ቢሆን እንግዲህ ገና 14 ደቂቃ እንደተጫወተ ነው እንግዲህ ተጎድቶ መውጣት የቻለው ማለት ነው። እና የእሱ ነገር አሳሳቢው ነገር መስሎ ስለታየኝ ነው። ነገር ግን ስለ ጨዋታው አንዳንድ ነገር ልበላችሁ። እንግዲህ ገና ጨዋታው በተጀመረ በ34ኛው ደቂቃ ላይ ነበር እንግዲህ ሩበን፣ ይቅርታ፣ ጆስኮ ግቫርዲዮል ማንቸስተር ሲቲን መሪ ማድረግ ችሎ የነበረው። ኳሱ ሲቆጠር እንግዲህ የማዕዘን ምት ማንቸስተር ሲቲዎች አግኝተው ነበር። ከዛ የማዕዘን ምቱን ሊያሻማ ሄደው ኬቨን ደብሮይን ለሱ ቅርብ ወደ ነበረው ለኢልካይ ጉንዶጋን ነበር የሰጠው። ጉንዶጋን ለደብሮይን ሲመልስለት ደብሮይን ሊያሻማ ሲል ነው እንግዲህ ትንሽዬ deflect ነበረችው በአማድ ዲያሎ አማካኝነት። ያቺን ኳስ ነው እንግዲህ ጆስኮ ግቫርዲዮል በጥሩ አጨራረስ ያስገባት ማለት ነው። ይህም እሱ ከመጣበት ጊዜ ጀምሮ እንደሱ ብዙ የፕሪሚየር ሊግ ግቦችን ያገባ ተከላካይ የለም። በእርግጥ ይህ ልጅ እንግዲህ ከ2022ቱ የዓለም ዋንጫ በኋላ እጅግ በጣም ፈምሷል ብሎ መናገር ይቻላል። በጣም ተወዳጅ ተጫዋች ሆኗል። በእርግጥ በዛ ዓለም ዋንጫ ላይ ባሳየው እንቅስቃሴ ደግሞ እጅግ በጣም የሚገርም እንቅስቃሴ ነበር እዛ ዓለም ዋንጫ ላይ ሲያሳየን የነበረው ማለት ነው። ይህ ክሮሺያዊ ተከላካይ። ነገር ግን ወደ ማንቸስተር ሲቲ ቤትም ሲመጣ እንግዲህ የዓለማችን ምርጡ ወይም ደግሞ ሁለተኛ ውዱ ፈራሚ ሆኖ ነው የመጣው በተከላካይነት ማለት ነው። የዓለማችን ሁለተኛ ውዱ ፈራሚ ተከላካይ ሆኖ ነው እንግዲህ ወደ ማንቸስተር ሲቲ ቤት መምጣት የቻለው ማለት ነው ጆስኮ ግቫርዲዮል። እና እሱ እንግዲህ በውድድር ዘመኑ አራተኛውን የፕሪሚየር ሊግ ጎሉን ነው ማስቆጠር የቻለው በዘንድሮ የውድድር ዘመን። እጅግ በጣም ሌላኛው የሚያስደንቀው ነገር በማንቸስተር ሲቲ ቤት በኩል 13 ግቦችን ኤርሊንግ ሃላንድ አስቆጥሯል። ከሃላንድ በመቀጠል ብዙ የፕሪሚየር ሊግ ግቦችን ያስቆጠረ ተጫዋች ተከላካዩ ጆስኮ ግቫርዲዮል ነው ማለት ነው። ይህም እንግዲህ በሲቲ ቤት በኩል ችግር መበርታቱን እጅግ በጣም የሚያስተውል ነው የሚያሳየን ነው ብዬ አስባለሁ እኔ በበኩሌ ማለት ነው። እና ስለ ማንቸስተር ሲቲ ችግር ብዙ ማለት የሚቻልበት ነገር ነው ማለት ነው። እንግዲህ በፕሪሚየር ሊጉ ማለት ነው ከባለፈው የውድድር ዘመን ጀምሮ በኮርናዎች በተቆጠሩባቸው ግቦች ማለት ነው ወልቭስ 9፣ ሳውዝሃምፕተን 6፣ ማንቸስተር ዩናይትድ ግን በዘንድሮ የውድድር ዘመን ብቻ ማለት ነው አራት ጊዜ ግቦች ተቆጥረውባቸዋል ማንቸስተር ዩናይትድ ላይ ማለት ነው በማዕዘን ምት ሩበን አሞሪም ከመጣበት ጊዜ በኋላ ብቻ። እና ስለዚህ ራሱ ምን ማለት እንደሚቻል ግራ ነው የሚገባኝ። አርሰናል ሁለት ግቦችን ማስቆጠር ችሏል ማንቸስተር ዩናይትድ ላይ። ከዛ በኋላ እንግዲህ ሌሎች ቡድኖችም ግቦችን ሲያስቆጥሩባቸው አይተናል። እነ ኖቲንግሃም ፎረስት ይኸው ዛሬም ደግሞ ተደገመ ማለት ነው በማንቸስተር ሲቲ ማንቸስተር ዩናይትድ ላይ ይህን አይነት ከማዕዘን ምት ግብ የማስቆጠር ነገር ማለት ነው። እና ሲቲ ከ top six ጋር ባደረጋቸው በዘንድሮ የውድድር ዘመን በፕሪሚየር ሊጉ ማለት ነው በማንቸስተር ዩናይትድ ተሸንፏል። ዛሬ በሊቨርፑል ተሸንፏል፣ በቶተናም ተሸንፏል፣ ከአርሰናል ጋር አቻ ወጥቷል።
ቼልሲን ብቻ ነው ማሸነፍ የቻለው ማለት ነው። እና በሁለተኛው የውድድር አጋማሽ እንግዲህ ምን ያጋጥማቸዋል የሚለው ነገር አሁንም ቢሆን የሚጠበቅ ነገር ነው ማለት ነው። እና ጆስኮ ግቫርዲዮል ወደ ማንቸስተር ሲቲ ቤት ከመጣ በኋላ እንደሱ ብዙ ግቦችን ያስቆጠረ የፕሪሚየር ሊግ ተከላካይ የለም ማለት ነው በዚህ ሰዓት ላይ። እና ለሱ ጥሩ ጊዜያት መስለው ይታዩኛል እያሳለፋቸው ያሉት ጊዜያት ማለት ነው። ጆስኮ ግቫርዲዮል ከነ ጋብርኤል ማጋሌሽ፣ ከነ ፋቢያን ሼር በልጦ ነው እንግዲህ። ባልሳሳት ጆስኮ ግቫርዲዮል ሰባት ግቦችን አስቆጥሯል ከባለፈው የውድድር ዘመን ጀምሮ ማለት ነው። ገብርኤል ማጋሌሽ ስድስት፣ ፋቢያን ሸር ደግሞ አምስት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው ማለት ነው። ከነዚህ ተጫዋቾች በመቀጠል የሚመጣው ተጫዋች እንግዲህ ጆስኮ ግቫርዲዮል ነው ማለት ነው። እና ይህ ክሮሺያዊ እንግዲህ ሲቲን በ36ኛው ደቂቃ ላይ መሪ ማድረግ ችሎ ነበር። ከረፍት በፊት ሲቲ ጨዋታውን በጥሩ ሁኔታ ተቆጣጥሮ ነበር። ወደ 56% ገደማ ግቦች percent ኳስ ተቆጣጥሮ መጫወት ችሎ ነበር ማንቸስተር ሲቲ። ነገር ግን ከዛ በኋላ ሁኔታዎች አልተሳኩም ማለት ነው። ከረፍት በኋላ በተለይ ማንቸስተር ዩናይትድ ጥሩ ለውጦችን አድርጓል። ከረፍት በኋላ በነበረው ሁኔታ ማንቸስተር ዩናይትድ የበላይነቱን ወስዶ የተጫወተ ቡድን ነው ብሎ መናገር ይቻላል ማለት ነው። እና ዩናይትድ እጅግ በጣም ቀርፋፋ ነበር እንግዲህ በትላንትናው ዕለት እስከ 62ኛው ደቂቃ ድረስ እንግዲህ ኢላማውን የጠበቀ ኳስ እንኳን ማስመዝገብ አልቻለም ነበር ወደ ሲቲ መረብ ማለት ነው። እና የመክፈቻ ግባቸውን ለማግኘትም እንግዲህ 88ኛ ደቂቃ ድረስ መጠበቅ ነበረባቸው ማለት ነው። እና ስለ ማዕዘን ምቱ አውርቼ ነበር፣ እዛ ጋር ነበር ያቆምኩት። እንግዲህ ዩናይትድ ሁለተኛ አጋማሽ እንግዲህ ተጨማሪ የማጥቃት ዓላማ ይዘው ነበር ወደ ሜዳ የገቡት ብሎ መናገር ይቻላል። የኳስ ቁጥጥር የበላይነትም ነበራቸው። በተለይ ብሩኖ ፈርናንዴዝ ከራስመስ ሆይሉንድ ያገኘውን በዛ ሰዓት ላይ የኑሰይር ማዝራዊን ታጋይነት ከጀረሚ ዶኩ ኳስ ነጥቆ እንደገና ታግሎ አንድ ተጫዋች አልፎ ነው እንግዲህ ለሆይሉንድ ኳሱን ሰጥቶ የነበረው። ሆይሉንድ መሀል ለመሀል through ball በሚባለው ወይም ደግሞ መስመር ሰንጣቂ ኳስ በሚባሉት ለብሩኖ ፈርናንዴዝ ኳሱን ቢሰጥም ነገር ግን ብሩኖ ፈርናንዴዝ ያመከነበትንም ሁኔታ ማንሳት እንችላለን። በሲቲ ቤት በኩል እንግዲህ አንዳንድ ሙከራዎችን ለማንሳት ያክል የተሳቱትን ፊል ፎደን ትላንት ዛሬ ሶስት ጊዜ ኳሶችን አምክኗል ብሎ መናገር ባይቻልም ግን ሶስት ጥሩ አጋጣሚዎች ሞክሯል። አንዴ በ volley ሞክሮ ፎሪ ነበር የወጣበት፣ ሁለት ጊዜ በ deflect ወጥቶበታል ማለት ነው ፊል ፎደን። ሌላ ሙከራ ያደረገው ኬቨን ደብሮይን ነበር። የእሱ off target ሙከራ ነው፣ ብዙም የሚያሰጋ አልነበረም። እና ማንቸስተር ሲቲ፣ ሊቨርፑል እና አርሰናል እንግዲህ ትላንትና ነጥብ ጥለው መንሸራተታቸውን እናስታውሳለን። እና ከሊቨርፑል ጋር ያለው የነጥብ ልዩነት እንግዲህ በመሪው ሊቨርፑል እና በማንቸስተር ሲቲ ቤት በኩል ያለው የነጥብ ልዩነት 9 ነው ማለት ነው። በዚህ ሰዓት ላይ ራሱ ማንቸስተር ሲቲ 27፣ ሊቨርፑል ደግሞ ያለው ነጥብ እንግዲህ በአሁኑ ሰዓት 36 ነው። ሊቨርፑል አንድ ተስተካካይ መርሃ ግብር አለው። እሱን የሚያሸንፍ ከሆነ ደግሞ ከዚህም በላይ ይሆናል የነጥብ ልዩነቱ ማለት ነው በማንቸስተር ሲቲ እና በሊቨርፑል በኩል። እና ሊቨርፑል ቀጣዩን ጨዋታ ከኤቨርተን ነው ያለው። መርሲሳይድ ደርቢ ነው። ደርቢ ደግሞ ምን ሊፈጠርበት ይችላል? ዛሬም እንግዲህ ደርቢ ላይ ምን ሊፈጠር እንደሚችል ያየንበት እለት ነው ብሎ መናገር ይቻላል ማለት ነው። እና በአጠቃላይ በዚህ ጨዋታ እንግዲህ እስከ 88ኛው ደቂቃ ድረስ ማንቸስተር ሲቲ እየመራ ነበር። ነገር ግን 2-1 መሸነፉን አይተናል ማለት ነው። በ2024 እንግዲህ በፕሪሚየር ሊግ ማለት ነው በሁለቱም የማንቸስተር ደርቢዎች በግማሽ ሰዓት መሪ የሆነው ቡድን እንግዲህ ተሸንፏል ማለት ነው። ባለፈው የውድድር ዘመን እንደምታስታውሱት በ March 3 በ March ማለት ነው፣ ባለፈው የውድድር ዘመን በ2024 ማለት ነው፣ ሁለተኛው ጨዋታ 3-1 ያለቀው ጨዋታ ላይ እንግዲህ ማርከስ ራሽፎርድ ግብ ማስቆጠር ችሎ ነበር። ነገር ግን እነ ፊል ፎደን እና ኤርሊንግ ሃላንድ ባስቆጠሯቸው ግቦች አማካኝነት ሲቲ ጨዋታውን 3-1 ማሸነፍ ችሎ እንደነበር እናስታውሳለን። እና ዛሬ ደግሞ በ December 2024 ላይ ማለት ነው 1-0 ማንቸስተር ሲቲ መምራት ቢችልም 2-1 በሆነ ውጤት ደግሞ ማንቸስተር ዩናይትድ ጨዋታውን ማሸነፍ ችሏል ማለት ነው። ይህም እንግዲህ በግማሽ ሰዓት ጀርባ ያለውን ቡድን እንግዲህ መሪ ቢሆንም ነገር ግን ከዛ በኋላ ሊሸነፍ የሚችልበትን አጋጣሚ ያሳያል ማለት ነው በዚህ ደርቢ ላይ ማለት ነው። እና የአማድ ዲያሎ ጎል እንግዲህ በ90ኛው ደቂቃ ላይ የገባች ግብ ነች። ሁለተኛዋ ግብ ከ2 ደቂቃዎች ልዩነት በኋላ ነው ግቧን ማስቆጠር የቻለው። በእርግጥ ስለ መጀመሪያው ግብም ማውራት ያስፈልጋል። ስለ አማድ ዲያሎ ካነሳን እንግዲህ ስህተቱን የሰራው ከካይል ወከር የጀመረ ኳስ ነው። ካይል ወከር ለማቲያስ ኑኜዝ ነበር ኳሷን የሰጣት። ማቲያስ ኑኜዝ ለኤደርሰን ሞራይስ ኳሷን እሰጣለሁ ሲል ነው እንግዲህ ኳሱን አላፈጠነውም ወይም ደግሞ ከዛ የተሻለ ውሳኔ ማድረግ ይችል ነበር። ለኤደርሰን ኳሱን ሲሰጥ ነው እንግዲህ ከፊት የነበረው አማድ ዲያሎ በከፍተኛ ፍጥነት ኳሱን ሄዶ ወስዶ ከዛ ኤደርሰን ቢወጣበትም ለመምታት ቢቸገርም ኳሱን ለመግፋት ነበር የሞከረው። ነገር ግን ማቲያስ ኑኜዝ የሰራበት ጥፋት እንግዲህ እጅግ በጣም የሚያስወቅሰው ነው ብሎ መናገር ይከብዳል። ግን እድለኛም አልነበረም። በሌላ በኩል ሲታይ ማቲያስ ኑኜዝ ካለ ቦታም ነው የተጫወተው። አልቅሶ ነበር እንግዲህ እንዳያችሁት ጨዋታው ፔናልቲ ሲገኝባቸው በተለይ የፔፕ ጋርዲዮላ reaction ም ስናይ እንግዲህ የሚያስደነግጥ ነበር ማለት ነው። ከዛ በኋላ በዛች የፍጹም ቅጣት ምት አማካኝነት ነበር እንግዲህ አቻ መሆን ችሎ የነበረው ማለት ነው። ማንቸስተር ዩናይትድ ፍጹም ቅጣት ምቱን አግኝቶ የነበረው። ከዛ ፍጹም ቅጣት ምቱን እንግዲህ ብሩኖ ፈርናንዴዝ በጥሩ ሁኔታ ድሮ ከሚመታበትም ቴክኒክ ለየት ባለ መልኩ ትናንትና፣ ይቅርታ ዛሬ በረኛውን ራሱ አላየውም ማለት ነው ብሩኖ ፈርናንዴዝ። ሌላ ጊዜ በረኛ አይቶ ቀስ ብሎ ተረጋግቶ ምናምን ነበር የሚመታው። ጎሉን ራሱ አላየውም። በቃ ደርቢም ስለሆነ ባለቀ ደቂቃ የተገኘ እድል ስለሆነ ግን በጥሩ ሁኔታ ኤደርሰን ሞራይስን ወደ ቀኝ አስተኝቶ በግራ በኩል ነው እንግዲህ ኳሷን ማስቆጠር የቻለው ማለት ነው። እና ለሱ ጥሩ ነው። ሩበን አሞሪም ከመጣ በኋላ እየተነቃቁ ካሉ ተጫዋቾች መካከል አንደኛው ብሩኖ ፈርናንዴዝ ነው። በተለይ አማድ ዲያሎ ደግሞ ሩበን አሞሪም ከመጣ በኋላ እጅግ በጣም ልዩ የሆነው የማንቸስተር ዩናይትድ ተጫዋች ነው ማለት ነው። እና በዛሬው ዕለትም እንግዲህ ሁለተኛዋ ግብ ደግሞ እንድትቆጠር ከ2 ደቂቃዎች በኋላ ከጥልቅ እየሮጠ ነበር የመጣው። ከራሱ ክንፍ ከቀኙ ክንፍ ተነስቶ ወደ ውስጥ እያጠበበ መጥቶ ነው እንግዲህ በግራ half space ኡ ላይ የተገኘው ማለት ነው። ሊሳንድሮ ማርቲኔዝም እጅግ በጣም ድንቅ pass፣ ከተከላካይ የማይጠበቅ እይታ የሚጠይቅ ድንቅ ኳስ ለሱ አቀብሎታል። አማድ ዲያሎም እንግዲህ መጀመሪያ ላይ ኤደርሰንን አሳስቶታል ማለት ነው። ከዛ በኋላ ሲያስቆጥር ነው እንግዲህ እዚህ ግብ ላይ ደግሞ ጆስኮ ግቫርዲዮል ተጠያቂ ሊሆን የሚችልበት አጋጣሚ አለ ማለት ነው። በተረከዝ ኳሷን ለመመለስ ሞክሮ ነበር፣ ነገር ግን አልተሳካለትም ማለት ነው። ከዛ ከአንድ ደቂቃ በኋላ ነው እንግዲህ ልክ ግቧን ካስቆጠረ በኋላ አማድ ዲያሎን ቀይሮ ሲያስወጣው ሩበን አሞሪም በማንቸስተር ዩናይትድ ደጋፊዎች በኩል የነበረውም ስሜት እጅግ በጣም የሚደንቅ ስሜት ነበር ብሎ መናገር የሚቻል ይመስለኛል ማለት ነው። እጅግ በጣም ደስ የሚያሰኝም ነው። እንግዲህ በማንቸስተር ዩናይትድ ደጋፊዎች በኩል ሆናችሁ ስታስቡት እጅግ በጣም ለነሱ በጣም ጥሩ ቀን ነበር ብሎ መናገር ይቻላል። በትላንትናው ዕለት የከተማ ተቀናቃኛቸውን ማንቸስተር ውሃ ሰማያዊ ነች ወይስ ማንቸስተር ቀይ ነች ይባላል። ግን በዛሬው ዕለት ማንቸስተር ከረፍት በኋላ ቢያንስ ቀይ ነበረች ብሎ መናገር ይቻላል ማለት ነው። በእርግጥ የፔፕ ጋርዲዮላ ቡድን እንግዲህ ትላንትና ሁነኛ የመሀል ተከላካይ አልነበረውም። ሩበን ዲያዝንና ጆስኮ ግቫርዲዮልን ነው እንግዲህ በዛሬው ዕለት አንድ ላይ አጣምሮ ሲጫወትባቸው የነበሩት ተከላካዮች ማለት ነው። ከእነሱ ውጪ እንግዲህ ካይል ዎከርንና ማቲያስ ኑኜዝን ነው በ left back እና በ right back position ላይ የተጠቀመው ማለት ነው። እነዚህ ነገሮች ስንመለከት ቡድኑም አማራጭ ያጣ ቡድን ነው ማለት ነው። ምን ያክል የተገፋ ቡድን እንደሆነ ሪኮ ሉዊስ በአምስት ቢጫ ካርዶች ምክንያት እንግዲህ በዛሬው ጨዋታ ላይ እንዳልነበረም እንግዲህ ሌላው ሊጠቀስ የሚችል ነገር ነው ማለት ነው። በመሀል ሜዳው ላይ ጥሩ ነበር ብሎ መናገር ይቻላል። በተለይ ማንቸስተር ሲቲ ኬቨን ደብሮይንን ካስወጣ በኋላ ከረፍት በኋላ መጀመሪያ ላይ ዩናይትድ ወስዶበት የነበረውን የበላይነት በመጠኑም ቢሆን እያካካሰበት በነበረበት ሰዓት ላይ ነው እንግዲህ ከዛ በኋላ አማድ ዲያሎ የጨዋታው ኮከብ ሆኖ ያመሸበትን፣ ፈርጥ ሆኖ ያመሸበትን ሁኔታ ያስመዘገቡ ማለት ነው። ሁለት ግቦች ላይ በቀጥታ በመሳተፍ፣ አንድ ፔናልቲ በማስገኘት፣ አንድ ግብ ደግሞ በማስቆጠር በ2 ደቂቃ ልዩነት በ88ኛውና በ90ኛው ደቂቃ ላይ ነው እንግዲህ ማንቸስተር ዩናይትድ የማሸነፊያ ግቦችን አግኝተው ይህንን ጨዋታ ማሸነፍ የቻሉት ማለት ነው። እና ከዚህ ውጪ ሌላ ሊጠቀሱ የሚገቡ ቁጥራዊ መረጃዎችም አሉ። ጨዋታ እንግዲህ በኢቲሃድ እንደመደረጉ ማንቸስተር ሲቲም የትኛውም ሁኔታ ላይ ቢሆን ሜዳው ኢቲሃድ በመሆኑ ብቻ ይህንን ጨዋታ ሊያሸንፍ እንደሚችል እንገምታለን ማለት ነው። ነገር ግን በዛሬው ዕለት ማንቸስተር ሲቲ እንግዲህ ይህንን ጨዋታ ተፈትኖ ነው እንግዲህ ያመሸው ብቻ ሳይሆን ተሸንፏልም ማለት ነው። እና በጨዋታ ላይ አንዳንድ ቢጫ ካርዶች ብቻ ነበሩ። ደርቢውን ደርቢ ያስመሰለው ካይል ዎከር እና ራስመስ ሆይሉንድ ያደረጉትም ፍጥጫ፣ ከዛ በኋላ ተጫዋቾቹ ሲጣሉ የሚያሳየው part ትክክለኛ የደርቢ ስሜት ያደረበት አይነት ጨዋታ መሆኑንም ያየንበት ጊዜ ነበር በዛን ደቂቃ ላይ ደግሞ ማለት ነው። እና አሰላለፉን ገልጬላችሁ ነበር። ሁሉን ነገር ብትመለከቱ በጨዋታ ላይ የሞከሩት የግብ መጠን፣ on target፣ ሁሉ ነገር በአጠቃላይ እኩል ነበር። እጅግ በጣም አዝናኝ ጨዋታ ነው ብሎ መናገር ይቻላል የዛሬውን ጨዋታ ማለት ነው። እና ሲቲ 51.6% ወደ 52% ገደማ ኳስ ተቆጣጥሮ የተጫወተበት ነው። ማንቸስተር ዩናይትድ ደግሞ 48.4 ወይም ደግሞ ወደ 48% ገደማ የኳስ ቁጥጥር ነበራቸው ማለት ነው ማንቸስተር ዩናይትዶች ከሜዳ ውጪ። እና ጨዋታውን እንግዲህ ጀረሚ ዶኩ መጀመሪያ ጥሩ ሲጫወተው ነበር። ነገር ግን ከዛ በኋላ ቀይሮት አስወጥቷል ፔፕ ጋርዲዮላ በጃክ ግሪሊሽ ማለት ነው። ከዛ በኋላ በአጠቃላይ 9 ጊዜ successful dribble ኦችን አድርጓል ሲቲዎች። ዩናይትድ ደግሞ 8 ጊዜ successful dribble ኦችን ማድረግ ችሏል ማለት ነው። በአጠቃላይ ስድስት ጊዜ ነው የማንቸስተር ዩናይትድ ተጫዋቾች ኦፍሳይድ ውስጥ መግባት ችለው የነበሩት። የማንቸስተር ሲቲ ተጫዋቾች ምንም አይነት ኦፍሳይድ መግባት አልቻሉም። ኮርናዎችን ስንመለከት ስምንት ጊዜ የማዕዘን ምቶችን ማግኘት ችለዋል እንግዲህ ማንቸስተር ሲቲዎች። ማንቸስተር ዩናይትድ ደግሞ ሁለት ብቻ የማዕዘን ምቶችን አግኝተዋል ማለት ነው። እና አምስት ጊዜ ፋውሎችን ሰርተዋል የማንቸስተር ዩናይትድ ተጫዋቾች። የማንቸስተር ሲቲ ተጫዋቾች ደግሞ 14 ጊዜ ፋውሎችን ሰርተዋል ማለት ነው። እና 491 ጊዜ የማንቸስተር ሲቲ ተጫዋቾች ኳስ ተቀባብለዋል። የማንቸስተር ዩናይትድ ተጫዋቾች ደግሞ 467 ጊዜ ኳስ ተቀባብለዋል። በጣም ተቀራራቢ ቁጥሮች በሁሉም መስፈርቶች እንግዲህ ብነግራችሁ ማለት ነው። በአጠቃላይ passing accuracy ያቸውንም ብንመለከት 80%፣ 87% ነው የሲቲ፣ የዩናይትድ ደግሞ 88% ነው ማለት ነው። በእነዚህ ነገሮች በብሉ ሌሎች ቁጥራዊ መረጃዎችም አሉ። በ forward passes በሚደረጉ ፓሶች፣ ወደፊት በሚደረጉ ፓሶች በአጠቃላይ ከተቀባበላቸው ፓሶች 58 percent ኡ በሲቲ በኩል ወደፊት የተደረጉ ናቸው። በዩናይትድ በኩል ደግሞ 59 percent ኡ። በአጠቃላይ 287 ወደፊት የተደረጉ ፓሶች ነበሩ በማንቸስተር ሲቲ ቤት በኩል፣ 276 ጊዜ ደግሞ በማንቸስተር ዩናይትድ በኩል ወደፊት የተደረጉ ፓሶች ነበሩ ማለት ነው። Through ball ወይም ደግሞ መስመር ሰንጣቂ ፓሶች በምንላቸው ዩናይትድ አራት፣ ማንቸስተር ሲቲ ደግሞ ሁለት ይህንን ማድረግ ችሏል ማለት ነው። Final third in series ን ማንሳት እንችላለን። በአጠቃላይ ስለ አርሰናል በትላንትና ዕለት በዛሬው ዕለት ባነሳሁት ፕሮግራም ላይ እንግዲህ ትላንትና አርሰናል በ cross ኦች ላይ ጥገኛ የሆነ ቡድን መሆኑን ያሳየበት ነው ብዬ ነበር። ይህ ነገር ለማንቸስተር ሲቲም ይሰራል። በዛሬው ዕለት እጅግ በጣም cross ኦችን ሲሞክር የነበረ ቡድን እንግዲህ ማንቸስተር ሲቲ ነው ማለት ነው። 10% ኡ ብቻ ነው ግን የተሳካለት። 20 ጊዜ cross ኦችን አድርጎ በትክክል የተሳካው ሁለቱ ብቻ ናቸው ማለት ነው። ዩናይትድ 10 ጊዜ ብቻ ሞክረው ግን አራቱ ተሳክቷል ማለት ነው። ወደ 40% ገደማ የተሳካ የ crossing accuracy ነበራቸው ማለት ነው። በማንቸስተር ዩናይትድ ቤት በኩል እጅግ በጣም ቡድኑ የተለወጠበትን መንገድ አይተናል። 2-1 ነው ማንቸስተር ዩናይትድ ጨዋታውን ያሸነፈው። ሁለቱም ቡድኖች 10 10 ጊዜ ሞክረዋል shoot ኦችን። ሶስቱ በሁለቱም በኩል ሶስት ሶስት ጊዜ ኢላማቸውን የጠበቁ ነበሩ። ሶስት ሶስት ጊዜ block ተደርጎባቸዋል shoot ኦቻቸው። እና በ heading shoot ብቻ ስንመለከት ሲቲ ሁለት፣ ዩናይትድ ሶስት ማለት ነው በጭንቅላታቸው በተደረጉ ሙከራዎች። በእርግጥ አማድ ዲያሎ አንድ ጊዜ ጥሩ ሙከራ አግኝቶ በጭንቅላቱ ማለት ነው ኤደርሰን አድኖበታል። አንድ ጊዜ ደግሞ ጥሩ ኳስ አግኝቶ እሱም አምክኗል። በእርግጥ ያ ኳስ ኦፍሳይድ ይሆን ነበር ብሎ መናገር ይቻላል ቢቆጠርም ኖሮ። ነገር ግን ኮቢ ማይኖም የገጫትን ኳስ ማስታወስ እንችላለን ማለት ነው በዚህ ጨዋታ ላይ። እና key passes ወይም ደግሞ የግብ እድል ሆነው በማብቃት የተጠናቀቁ ፓሶችን ስንመለከት በሲቲ ቤት አምስት፣ በዩናይትድ ቤት ደግሞ ስምንት ጊዜ key pass ኦችን ተቀባብለዋል ማለት ነው።
እና ስለ ጨዋታው ይህንን ያክል ካልኩ እንግዲህ የሚበቃ ይመስለኛል። ግን ማንቸስተር ዩናይትድ ይህንን ጨዋታ ያሸነፈው ማሸነፍ ስለነበረበት ነው። እጅግ በጣም ተበልጦ በማንቸስተር ሲቲ ሜዳ ተከላክሎ የወጣ ቡድን አይደለም ዩናይትድ። በዛሬው ዕለት ያሳየን ዩናይትድ እጅግ በጣም ደፋሩን ዩናይትድ ያየንበት ነው። እንግዲህ በተለይ በሁለተኛው አጋማሽ ላይ ማለት ነው። በእርግጥ የሲቲን ችግሮች ቅድም አንስቻለሁ፣ ግን ዩናይትድ 1.99 xG አስመዝግቦ ነው በኢትሃድ ስታዲየም ይህንን ጨዋታ አሸንፎ መውጣት የቻለው። ማንቸስተር ዩናይትድ ደግሞ 0 ነጥብ ማንቸስተር ሲቲ ደግሞ 0.94 ነው xG ው ማለት ነው። ዩናይትድ ግን 1.99። ይህም እንግዲህ ዩናይትድ በጨዋታ ላይ ምን ያክል በልጦ እንደነበረ የሚያሳዩ ነው ማለት ነው። በእርግጥ ያ የፔናልቲ ግብ ይህንን የ xG performance እጅግ በጣም የሚያነሳ ይሆናል። ግን የፔናልቲውን ራሱ ብናነሳው 1.19 ይሆን ነበር ማለት ነው የማንቸስተር ዩናይትድ የ xG ወይም ደግሞ expected goals ማለት ነው። እና በአጠቃላይ ዩናይትድ እንደዚህ comeback ኦችን ሲያደርግ ብዙ comeback ኦችን ያደርጋል ከድሮም ጀምሮ በፈርጊም ዘመን ማለት ነው ማንቸስተር ዩናይትድ። እና ግን በመጨረሻዎቹ ሰዓት የተገኙ ድሎቻቸውን ስንመለከት ማንቸስተር ዩናይትድ እንግዲህ ከዛሬው ጨዋታ በኋላ እንደዛ አይነት ነገሮችን እንድናስታውስ አድርጎናል ማለት ነው። በ90ኛው ደቂቃ ማንቸስተር ዩናይትድ ከብሬንትፎርድ ጋር ያደረጉትን ጨዋታ እናስታውሳለን። በጥቅምት 2023 እንግዲህ በብሬንትፎርድ ላይ በስታምፎርድ፣ ይቅርታ፣ በኦልድ ትራፎርድ በተደረገው ጨዋታ ላይ ማንቸስተር ዩናይትድ 1-0 ሲመራ ነበር በብሬንትፎርድ። ነገር ግን ስኮት ማክቶሚኔ ባስቆጠራቸው ሁለት ግቦች፣ ስሙ ጠፍቶብኝ ነው ይቅርታ፣ አማካኝነት በ93ኛው ደቂቃና በ97ኛው ደቂቃ ማክቶሚኔ ባስቆጠራቸው ግቦች አማካኝነት ዩናይትድ ጨዋታውን አሸንፎ መውጣት ችሎ ነበር ማለት ነው። ያንን ጨዋታ እናስታውሳለን። ሌሎች የምናስታውሳቸው ጨዋታዎች አሉ። በዛሬው ዕለት የተደረገውን ጨዋታ ጠቅሻለሁ ቅድም ማለት ነው። ከሳውዝሃምፕተን ጋር ማንቸስተር ዩናይትድ በ2012-13 ሲጫወት ደግሞ September 2012 ላይ ማለት ነው፣ ጥቅምት 2012 ላይ 3-2 ሲያሸንፍ በዛ ጨዋታ ላይም የተመዘገቡ ቁጥሮች ነበሩ። በዛ ጨዋታ ላይ ዩናይትድ 2.53 xG አስመዝግቦ 20 ጊዜ shoot ኦች አድርጎ 7 on target አድርጎ ነው ጨዋታውን በመጨረሻ ደቂቃዎች ማሸነፍ የቻለው ማለት ነው። ያንን ጨዋታ መግለጽ እንችላለን። ብዙ ጨዋታዎችን ገልጾ መናገር ይቻላል ማለት ነው። በዩናይትድ ቤት በኩል እንደዚህ አይነት comeback ኦችን ብዙ ጊዜ ዩናይትድ ያደርጋል ማለት ነው፣ ከድሮም ጀምሮ ማለት ነው። እና ዛሬም የተደገመው ያ ነው። ግን በቅርብ ጊዜያት በኤሪክ ቴንሃግ መንበረ ስልጣን ጊዜ እንግዲህ ዩናይትድ በመጨረሻዎቹ ደቂቃዎች ግብ የሚያስቆጥር ቡድን ሳይሆን ግብ የሚቆጠርበት ቡድን ሆኗል ማለት ነው። እና ሩበን አሞሪም አንደኛው የለወጡት ነገር እንግዲህ የ team spirit ኡ ምን ያክል እንደተለወጠ የዛሬውን ጨዋታ አይቶ መረዳት የሚቻል ይመስለኛል ማለት ነው። በአጠቃላይ ዩናይትድ በጣም ጥሩ የነበረበት ምሽት ነው ብሎ ሙሉ በሙሉ አፍ ሞልቶ መናገር የሚቻል ይመስለኛል ማለት ነው በዛሬው እለት። እና በአጠቃላይ ከጨዋታው በፊትም ስል እንደነበረው ከዚህ በኋላ ዩናይትድ ሊነሳበት የሚችልበት አጋጣሚ የሰፋ ነው ማለት ነው። ምክንያቱም ያሸነፈው ማንቸስተር ሲቲ ነው። በእርግጥ ማንቸስተር ሲቲ በዚህ ሰዓት ላይ እጅግ በጣም ከአቋሙ ወርዷል፣ ራሱን ማግኘት አቅቶታል። ግን ራሱን ሲያገኝ ደግሞ ምናልባት የዓለማችን ምርጡ ቡድን ነው ከሪያል ማድሪድ ጋር ማንቸስተር ሲቲ የዓለማችን ምርጡ ቡድን ነው ብሎ መናገር የሚቻል ይመስለኛል ማለት ነው። ያንን መጥቀስ እንችላለን ማለት ነው በዚህ ጨዋታ ላይ። እና ስለ ማንቸስተር ሲቲ ደግሞ ልመለስበት። ካለፉት 11 ጨዋታዎች ማንቸስተር ሲቲ ያሸነፈው አንድ ጨዋታ ብቻ ነው። ሁለት አቻ ተለያይቷል። በስምንቱ ተሸንፏል። በስፐርስ ተሸንፏል 2-1 በካራባኦ ካፕ ማለት ነው። ከዛ በበርንማውዝ በፕሪሚየር ሊግ 2-1 ተሸነፈ። በስፖርቲንግ ሊዝበን በቻምፒዮንስ ሊግ 4-1 ተሸነፈ ከሜዳ ውጪ። 2-1 በድጋሜ በብራይተን ከሜዳ ውጪ ተሸነፈ በፕሪሚየር ሊጉ። በስፐርስ በራሱ ሜዳ በኢትሃድ 4-0 ተሸነፈ። ከዛ 3-3 ደግሞ ከፌኖርድ ጋር በቻምፒዮንስ ሊጉ 3-0 እየመራ አቻ አጠናቀቀ። ከዛ 2-0 በሆነ ውጤት ደግሞ በሊቨርፑል በአንፊልድ ሮድ ተሸነፈ። ኖቲንግሃም ፎረስትም ባለፈው ሳምንት አሸነፈ። ከዛ ከክሪስታል ፓላስ ጋር አቻ ተለያየ 2-2። ከዛ ከጁቬንቱስ ጋር በቱሪን በጁቬንቱስ 2-0 ተሸነፈ። በዛሬው ዕለት ደግሞ በራሱ ሜዳ በኢትሃድ በድጋሜ 2-1 ተሸንፏል ማለት ነው ማንቸስተር ሲቲ። ይህ ከፔፕ ጋርዲዮላ ቡድን ማንም ሰው ስለ ፔፕ ጋርዲዮላ እንደዚህ ይላሉ ብሎ የማያስበውን ነገር ያለበት ቀን ነው ብሎ መናገር ይቻላል ማለት ነው። ያለበት አመት፣ ይቅርታ፣ ያለበት አመት ነው ብሎ መናገር ይቻላል ማለት ነው። እና ፔፕ ጋርዲዮላ ምን ያክል react እንደሚያደርግ እንግዲህ ከዚህ በኋላ ይጠበቃል ማለት ነው። በእርግጥ መፍትሄ የሚያጣ አሰልጣኝ አይደለም ፔፕ ጋርዲዮላ፣ ለነገሮች በሚሰጠው መፍትሄ ነው የሚታወቀው። እሱም እንግዲህ ያለው ነገር ለነገሮች መፍትሄ አናጣም ብለዋል። እንግዲህ እኔ ዋና አሰልጣኝ ነኝ እና መፍትሄ እፈልጋለሁ ነው ያለው። በእርግጥም ደግሞ መፍትሄውን እንደሚያገኝ እኔ በበኩሌ እርግጠኛ ነኝ፣ የእናንተን ባላቅም ማለት ነው። ግን ሩበን አሞሪም በማንቸስተር ዩናይትድ ቤት በኩል እንግዲህ እጅግ በጣም ጥሩ አሻራን እያሳረፉ ይገኛሉ ካሁኑ ማለት ነው። በእርግጥ እሳቸውም ቢሆኑ እንግዲህ ሩበን አሞሪምም ቢሆኑ፣ ይቅርታ ወጣት ስለሆነ ቢሆኑ ብዬ መናገር ይከብደኛል። ሩበን አሞሪምም ቢሆን እንግዲህ ከስፖርቲንግ ከመጣ በኋላ በፕሪሚየር ሊጉ ሁለት ጨዋታዎችን ብቻ ነው ማሸነፍ የቻለው ማለት ነው፣ ኤቨርተንንና ማንቸስተር ሲቲን። ከዚህ በኋላ ግን ማንቸስተር ዩናይትድ ሊነቃቃበት የሚችልበት ሁኔታም እንግዲህ ክፍት የሆነ ይመስላል ማለት ነው፣ በዛሬው ዕለት በተፈጠረው የደርቢ ድል ምክንያት ማለት ነው። እና ዩናይትድ ምን አይነት ነገር እንደሚገጥመውም እንግዲህ ለማንሳትም ይከብዳል ማለት ነው በአሁኑ ሰዓት። ግን የማንቸስተር ሲቲ እንደዚህ መውረድ ደግሞ እስከ መቼ እንደሚቀጥልም ግራ የሚያጋባ ሆኖ ይታያል ማለት ነው። ግን ሩበን አሞሪምን ትንሽ ለማድነቅ ያክል እንግዲህ ያደረጓቸውንም ቅያሬዎች ማድነቅ ያስፈልጋል። ማቲያስ ዴሊክት እንዲሁም ኑሰይር ማዝራዊን በ79ኛው ደቂቃ ላይ አስወጥተው ያስገቧቸው ተጫዋቾች ጆሹዋ ዝርክዜን እና ሌኒ ዮሮ ነው። በእርግጥ በዛሬው ጨዋታ ላይ እንግዲህ እጅግ በጣም ጥሩ ነበር ሃሪ ማጓየር። ሃሪ ማጓየር የሚገርም አቋም ላይ ነበር። ኤርሊንግ ሃላንድን ሙሉ በሙሉ ተቆጣጠረታል። ከአመታት በፊት ስለ ሃሪ ማጓየር ይህንን እንላለን ብለን አስበን አናቅም ነበር ማለት ነው። ነገር ግን ጨዋታውን ሙሉ በሙሉ ተቆጣጥሮታል። ሌኒ ዮሮ፣ ጆሹዋ ዚርክዜን እና አንቶኒን አንድ ላይ ነበር ማስገባት የቻለው። ኑሰይር ማዝራዊ ዴሊክትንና ሆይሉንድን አስወጥቶ ማለት ነው። የእነዚህ ሶስት ተጫዋቾች ቅያሪም የሰራበት ሁኔታ ሊደነቅ የሚገባ ነው ብሎ መናገር ይቻላል ማለት ነው። እና መጨረሻ ላይ አማድ ዲያሎን ቀይሮ ያስወጡበትንም ሁኔታ እንመለከታለን። በሲቲ ቤት በኩል እንግዲህ ጃክ ግሪሊሽን በ77ኛው ደቂቃ ላይ በጀሬሚ ዶኩ ቀይሮት ነበር። በ68ኛው ደቂቃ ላይ ከዛ ቀደም ብሎ ከ10 ደቂቃዎች በፊት ደግሞ ማቴዎ ኮቫቺችን በማስገባት እንግዲህ ፔፕ ጋርዲዮላ ኬቨን ደብሮይንን አስወጥቶ ኢልካይ ጉንዶጋንን ከስድስት ቁጥርነት ወደ attacking midfielder ነት ሲወስደው ኢልካይ ጉንዶጋንም እጅግ በጣም ጥሩ እንቅስቃሴን ሲያሳይበት የነበረበትንም ሁኔታ ተመልክተናል ማለት ነው። ሳቪኒዮን ደግሞ በ89ኛው ደቂቃ ላይ አንድ ግብ ከገባባቸው በኋላ አስገብቶት ነበር። ነገር ግን ሳቪኒዮ ከገባ ከአንድ ደቂቃ በኋላ ዩናይትድ የማሸነፊያዋን ግብ በአማድ ዲያሎ አማካኝነት አግኝቷል እና ይህ ኮትዲቫሪያዊ እንግዲህ አማድ ዲያሎ ማለት ነው ከዚህ በኋላ በሩበን አሞሪም ስር እጅግ በጣም ከሚፈነዱ፣ በኦልድ ትራፎርድ ሰማይ ስር ከሚደምቁ ተጫዋቾች መካከል አንደኛው እንደሚሆን ይጠበቃል ማለት ነው። እና ማንቸስተር ዩናይትድ ከሜዳ ውጪ ያገኘው ድንቅ ድል ብሎ መናገር የሚቻል ይመስለኛል። ለሁለቱም ቡድኖች ወሳኝ የነበረ ጨዋታ ነው እና ማንቸስተር ሲቲ አሁንም ጉዞውን ቀጥሏል እንግዲህ በሽንፈትና በነጥብ መጣል ማለት ነው። እና በቀጣይ ደግሞ ምን እንደሚፈጠር አብረን እንመለከታለን ማለት ነው። እስካሁን ስላዳመጣችሁኝ በጣም አመሰግናለሁ። ዚዳን ነበርኩኝ። ቸር ሰንብቱ።